ልዩ ሁኔታ ሙዚቃን በመልእክት ልንጋብዛችሁ ነው። በይቀና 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 የዓመተ ምሕረትሽ ቀን ይመጣልና ደመናውም ያልፋል አይቆይ እንደጸና አንቺን ላይለኩሉ ዓለም ይላል ገና ይላል። በጣም አሪፍ መልእክት ያለውና ትንቢታዊ መሰል ንግግር ያለው ምርጥ ሙዚቃ ነው። ማን ነው ለዛሬ መርጠነዋል። እኔ በተለይ እንደዚህ ከማበላሸው ራሱ ድምፃዊው በስልክ አስገብተነው ብናወራ ደስ ስላለኝ ነው። እስቲ ማን ነው? ሰላም ጤና ይስጥልን።
እግዚአብሔር ይመስገን።
እንዴት ነው? ሰላም ነው?
ሁሉ መስከ
መልካም። እስቲ ማንነትህን ግለጽልኝ። በእርግጥ ግጥሙ ላይ ትንሽ እኔ በደንብ አላልኩትም። አንተ በደንብ ስንኞችን የራስ ከአንተ ውስጥ ስለሚወጣ በደንብ እንደምትለው እርግጠኛ ነኝ። እስቲ ለማንኛውም ማንነትህን። ድምፃዊ ዳን አድማሱ። ዳን እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነን፣ ሰላም ነን። ባለፈው በመሴ ሪዞርትም እየሰማነው ነበር። በጣም አሪፍ ስራ ነው፣ ይበል የሚያሰኝ ነው። በእርግጥ ገና ገና ብዙ ነገር እንደምትሰራ ሙሉ ተስፋ አለኝ። ካሁን በፊትም ተናግሬዋለሁ። ዳን በተረፈ እንዴት ነህ? ጠዋቱ እንዴት ነው?
ራሱ ጥሩ
ጥሩ ነው ነው። መልካም መልካም። ስለ ግጥሙ የሆነ ነገር በለን። በተለይ አንተ ብትለው ደግሞ የበለጠ ደስ ይለኛል።
እንግዲህ ያው ከግጥሙ እንግዲህ መጀመር ካለብኝ በይቀና በይቀና የዓመተ ምሕረትሽ ቀን ይመጣልና ደመናውም ያልፋል አይቆይ እንደጸና አንቺን ላይ ለኩሉ ዓለም ይላል ገና ነው የሚለው። እንግዲህ ላይ ለኩሉ ማለት የግዕዝ ቃል ነው። ከሁሉ በላይ ማለት ነው። ከሁሉ በላይ ደግሞ የሚላት ማማ ኢትዮጵያን ነው ማለት ነው። እንግዲህ እስካሁን ኢትዮጵያ ባለፈችበት በእያንዳንዱ ጊዜ የተለያዩ ፈተናዎችና ችግር ገጥሟታል። ግን ያንን ሁሉ ፈተና አልፋ ዛሬ ላለችበት ሁኔታ ለመቆም በቅታለች ማለት ነው። እና እንግዲህ እኛም አሁን ባለንበት ዘመን የተለያዩ ሁኔታዎች እያየን ነው። ከኢትዮጵያ ወግ ትንሽ ወጣ ያለ ነገር ነው እያየን ያለ ነው እና ከዛ አንጻር በጥባጭ ቢኖርም ግን ያ የነበረው ድሮ እንደምትታወቅበት እኛም ህዝቦቿ የምንታወቅ ታላቅ ከፍታ መውጣታችን የማይቀር ነው እና ይህም ወጀብ ይህም ደመና ያልፋል። ስለዚህ ይህንን ተስፋ በማድረግ ይህ ቀን ይመጣል በማለት
የተሰራ ነው። ለዚህ ክሊፕ ደግሞ በተለይ ግጥሞቹ በጣም ጠጠር ያሉና በጣም በሳል፣ በተለይ አሁን የጠፉ ቃላቶች በተለይ በአማርኛው ዘርፍ እነሱ ሁሉ ተካተውበታል።
ገና
ትንሽ በደንብ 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 ተሰርቶ በደንብ በደንብ ታሽቶ የተሰራ ግጥም ነው። ይሄ ገረፍ ገረፍ አይደለም። አድማጮች ሊሰሙት ይችላሉ። አሁን በምን አይነት መንገድ ነው ይሄንን ነጠላ ዜማ አድማጮች ሊያገኙት የሚችሉት?
አሁን እንግዲህ ሀገር ውስጥ ባለ ብቻ ነው አሁን ላይ አየር ላይ ያለው፣ እሱም አውታር ላይ ነው። ከዛ ላይ application በማውረድ ዘፈኑን ማግኘት ይቻላል በ3 ብር። ግን ተደራሽነቱን ዓለም አቀፍ ለማድረግ አውታራውን ሀገር ውስጥ ላለ እንትን ብቻ ስለሆነ ገበያውን ያደረገው ዓለም አቀፍ ላይ ትንሽ ያለመገኘት ሁኔታዎች ነው ያሉት እና እንዲያውም አሜሪካም አውሮፓም ያሉ አድናቂዎቼ ስራውን ጠብቀውት ነበር እዛም እንሰማለን ብለውና ስራውን ማግኘት አልቻሉም። ግን አሁን በትልቅ ባጀት video clip እየሰራን ነው እና እንግዲህ ከአንድ ወር ባነሰ ጊዜ ውስጥ ለሁሉም ተደራሽ በሚሆን መንገድ እናቀርበዋለን ማለት ነው።
በጣም አሪፍ። አሁንም ቅድም እንዳልኩ በጣም አሪፍ idea ነው። ለምሳሌ 4 ኪሎ ትልቅ idea ያለው ነው። ግን ክሊፑ 4 ኪሎ ዘፈኑን ይገልጻል ብዬ እኔ በግሌ አላምንም። More ዘፈኑ ይበልጣል። ይህን ነገር ደግሞ በክሊፕ ለመስራት ሀሳብ እንዳለህ መረጃዎች ደርሰውኛልና ምናልባት ትንሽ ወጪው ከበድ የሚል ይመስለኛል። በጣም ከባድ ነገር ነው። እንዴት እያደረክ ነው?
አዎ እንግዲህ እስካሁን በተለያዩ ምክንያቶች ቪዲዮዎች ላይ ትንሽ እንትን አላሉም። 4 ኪሎ ላይም መጀመሪያ ባሰብኩበት መንገድ ነገሮች ያልሆኑበት የራሱ ሂደት አለው። 4 ኪሎ የአንድ ቀን ቀረጻ ነው የተደረገው በባዶ ከሚወጣ በሚል ማለት ነው። ምክንያቱም መጀመሪያ ሊቀርጽልኝ የነበረው ልጅ በማይሆን ሁኔታ ነገሮችን ወደማይሆን አቅጣጫ ስለወሰደብኝ ማለት ነው። ይሄኛው ግን በደንብ በተጠናና በትልቅ ባጀት የተያዘ ፕሮጀክት ነው። ትልቅ ወጪ ነው የሚጠይቀው። እንግዲህ አጋጣሚ በዚህ ስራ ላይ መሳተፍ የሚፈልግ ማንኛውም ድርጅትም ሆነ ግለሰብ ድርጅት ማስታወቅ የሚፈልግ አብሮን መስራት ይችላል። ምክንያቱም ይሄኛውን ስራ ሸጠ እንደዚህ ሰርቼ የማገኝበታለሁ የምትለው አይነት እንትን አይደለም። እንደምታየው ዩቲዩብ ላይ እንደዚህ ያደርግ ይባላል። ምክንያቱም እኛም ሀገራችን ካለችበት ሁኔታ የራሳችን የበኩል ድርሻ እንወጣ በሚል ነው ስራውን የሰራ ነው እና እዚህ ስራ ላይ መሳተፍ ሀገሩንም ማገዝ ያለውንም ነገር አብሮ አጋርነት ማሳየት ነው ብዬ አምናለሁኝ እና ማንኛውም ድርጅት፣ company፣ ግለሰብም አብሮን በዚህ ስራ ላይ መሳተፍ፣ ድርጅቱ ማስታወቅ ማንኛውም አካል አብሮ ሊሰራ ይችላል።
መልካም። እንደዛ ከሆነ እንግዲህ አድማጮቻችን በውጭም በሀገር ውስጥ የሚገኙ አድማጮቻችን ይህን ፕሮግራም እየተከታተሉ ያሉ በዚህ ታሪካዊ አሪፍ ስራ ላይ መሳተፍ የሚፈልጉ ድርጅታቸው ምርታቸው ይተዋወቅላቸዋል እያልከኝ ነው። አንተም ማግኘት ቢፈልጉ አድራሻ እንዴት ነው ማግኘት የሚችሉት?
አድራሻዬ እንግዲህ ትንሽ አሁን የምጠቀምበት ስልክ ነው። ፔጄ ላይም አለ 0912848508 ማለት ነው።
0912 84 85 08።
08።
ከዳን አድማሱ ጋር በዚህ በአዲሱ ነጠላ ዜማው ላይ ለኩሉ ላይ አብሬ መስራት በቪዲዮ መሳተፍ ፈልጋለሁ የሚል ድርጅት ግለሰብም ቢሆን መሳተፍ ይችላል ማለት ነው። ልክ ነኝ?
አዎ እውነት ነው።
መልካም። ስለዚህ በአንተ ዘፈን ነው የምንለያየው። ለዛሬ ሙዚቃን በመልእክት መርጠነዋል። አሪፍ ይዘት፣ አሪፍ ቃላቶች ያሉት ሙዚቃዎቻችን ዘመን ተሻጋሪ ናቸው ብለን እናገራለን። ስለዚህ ዘመን ተሻጋሪ ዘፈኖች እነማን ናቸው እያልን እየመረጥን እዚህ ደረጃ ደርሰናል። ለዛሬ ያንተን መርጠናል። አሪፍ ስራ እንደሆነ ስላመንበት ነው። በሰፊው ሌላ ጊዜ ደግሞ በደንብ በደንብ እናወራለን።
እግዚአብሔር ያክብርልኝ ቴዲሻ፣
ረጅም እድሜና ጤና እንመኝልሃለን።
እግዚአብሔር ያክብርልኝ። እናንተም እመኛለሁ በብስራት ስም ሁላችሁ እግዚአብሔር ያክብርልኝ። የኢትዮጵያን ሕዝብም በዚህ አጋጣሚ በማውጣቸው ስራዎች ሁሉ ለሚያበረታታኝ ነገር በጣም አመሰግናለሁ። አሁንም ትልቅ feedback ነው እየሰጠኝ ያለው እና ህዝቡን በዚህ አጋጣሚ ማክበር እፈልጋለሁ። ሬዲዮ
በጣም በጣም እናመሰግናለን።
በእናንተ በግሩም ቃናም ስም ማለት ነው። ግሩም ቃናን በጣም እንግዳችሁ ስላደረጋችሁ አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም
የመልካም ዘመን ጥሩ የምንሰማበት ኢትዮጵያችን ወደ አንድነቷ የምትመለስበትና ከፍ የምንልበት ዘመን አንድነት ፍቅር ይስጠን
መልካም፣ በጣም መልካም።
ለማለት እወዳለሁ። እግዚአብሔር ያክብርልኝ።
አሜን አሜን አሜን። በዳን አድማሱ ላይ ለኩሉ ለዛሬ የተመረጠ ምርጥ ሀገርኛ ዘፈን እንስማ።